ስሙ ይባረክ። እግዚአብሔር መልካም ነው። አሜን። የጌታን መልካምነት እንድናውጅ እኛ እንግዲህ ተቀጥረናል ለዛሬው ቀን ማለት ነው። እና ስለ እንደዚህ አይነት በሁኔታ ለማይበገሩ፣ አልፈው ለሚሄዱ፣ የእግዚአብሔርን ክብር ለሚያውጁ ሰዎች በአዲስ ኪዳን አንድ ስም ተሰጥቷቸዋል። ቃሉ ትንሽ በአማርኛ ይከብዳል። ምንድን ነው የተባለው? የእግዚአብሔር መንግስት እስከ መጥምቁ ዮሐንስ ጊዜ ድረስ ምን ትላለች? ትገፋለች። ግፈኞች ግን ምን ይሏታል? ሃሌሉያ! ግፈኞች ግን ምን ይሏታል? ይናጠቋታል ይላል። እና በጣም የሚገርም ነገር ነው። እንግዲህ ለማምለክ፣ እግዚአብሔር ለማክበር፣ መሰዊያው ላይ እግዚአብሔር ራሴን እንድሰዋ ጠርቶኛል የሚል፣ በዚህ ዘመን በተለይ እውነተኛ የሆነ መስዋዕትነት የተሞላበትን ሕይወት ለመኖር ጌታ ይሻለኛል ብሎ የገባው ምን ይጠይቃል ማለት violent መሆን ወይም ደግሞ ኃይለኛ መሆን ይጠበቅበታል። እግዚአብሔር ይባረክ። ኃይለኞች ምድብ ያድርጋችሁ። አሜን። ብርድ ብርድ ሲልም፣ ሁኔታ የማይመስል ሲመስልም በውስጠኛ ማንነታችሁ የምትመሩ ኃይለኞች ያድርጋችሁ። ልባርካችሁ። አሜን። ይሄ እውነተኛ በረከት ስለሆነ እግዚአብሔር ኃይለኛ ያድርጋችሁ። አሜን። ጌታ ስሙ ይባረክ። ብዙዎች በየመንገዱ ላይ በየኮርነሩ ላይ ስለሚቀሩ እኮ ነው ጌታ ኢየሱስ ክርስቶስ ራሱ ይሄ እምነትን ስለሚጠይቅ፣ ልብን የሚጠይቅ ጉዳይ ስለሆነ በዛ ዘመን እምነትን ያገኙ ይሆን አለ። ለሚያምኑ ግን violent የሆኑ ሁኔታን ሲያዩ፣ ዙሪያቸውን ሲያዩ የሚያመልኩ ኃይለኞች ግን የሚናጠቁ ግን ያገኟታል። ሃሌሉያ! ጌታ ስሙ ይባረክ። ጌታ ዘመናችሁን ይባርክ። በዚህ ያገለገላችሁ ሁሉ እግዚአብሔር በዚህ እየረዳን ስላለ ጌታን እናመሰግናለን። ዛሬ በዚህ ምሽት እንግዲህ ቃሉን እንካፈላለን፣ እናመልከዋለን። በእውነት ይሄ ነገር አይወሰድባችሁ፣ ይሄ ነገር አይጥፋብን። እግዚአብሔር ይባረክ። ከአምልኳችን አንዱ ያው መሰዊያችን ላይ ለእግዚአብሔር እድል ስለሰጠን ማለት ነው ከሚያስፈልገን ነገር ሁሉ መስጠት ነው። ስለዚህ እግዚአብሔር ቃል ባጭሩ አካፍላችሁና ባርካችኋለሁ። እግዚአብሔር ዛሬ ታምራትን ያደርጋል። ሁላችን ደግሞ ስለምንሰጠው ነገር አጭር ጸሎት እንጸልያለን። እግዚአብሔር አባት እናመሰግንሃለን። እግዚአብሔር አምላክ እናመሰግንሃለን። አንተ ከፍታችን ስለሆንክ እናመሰግንሃለን። አንተ ኃይላችን ስለሆንክ እናመሰግንሃለን። የከፍተኛነታችን ሰይፍ በአንተ ዘንድ ስላለ ጌታ ሆይ እናመሰግንሃለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም አሁንም እንጸልያለን። እግዚአብሔር ሆይ የምንሰጠውን ደግሞ ለአንተ ክብር አንተ እድል ሰጥተኸናልና በጌታ በኢየሱስ ክርስቶስ ስም እነዚህ እግዚአብሔር ሆይ የሚሰጡ እጆች የተባረኩ ይሆኑ። በሚያስፈልገን በረከት ሁሉ እንድትባርከን እናውቃለን። የሚሰጥ እግዚአብሔር ያከብራል፣ ስምህ ይባረክ። በነገር ሁሉ መከናወን ስለምትሰጠን፣ ቃልንም ስለምትሰጠን፣ በመንፈስ ቅዱስ ኃይል ደግሞ ስለምታስተምረን፣ እጅ በእኛ ላይ ስለምትሆን እናመሰግናለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ቶሎ ከሰዓታችን ጋር መሄድ ስላለብን ሃሌሉያ። በጌታ ደስተኛ ናችሁ? አሜን። ሃሌሉያ። ግደላችሁ እስቲ ምሽታችሁ ዋሉ እስቲ በእሱ ደስተኛ ነኝ በሉ እስቲ። ሃሌሉያ። በጌታ ነው የተባለው አይደለ? ይሄ ቃል የጌታ ቃል ስለሆነ እውነት ነው። ሊፋቅ አይችልም፣ ሊቀየር አይችልም። እንደው እንደ ልማድ ሊመስለን ይችላል፣ የስጋችን ላይቀበለው ይችላል። በጌታ ደስ ይለኛል በሉ እስቲ።
በጌታ ደስ ይለኛል።
አሜን። ሃሌሉያ። በጌታ ደስ እያለን ደግሞ የእግዚአብሔርን ቃል እንሰማለን። ዛሬ እግዚአብሔርን ቃል ማካፍላችሁ ስለ መመራት ነው። ያው ሰሞኑን የጀማመረ የእግዚአብሔር ቃል በዚህ ዓመት ጅማሬ ላይ ጌታ ቃሉን እየሰጠን አለ እና እግዚአብሔር የሚመራ አምላክ ነው። እግዚአብሔር አቅጣጫ የሚሰጥ አምላክ ነው። እግዚአብሔር ልጆቹን ይመራል።
እግዚአብሔር የተገናኘን በልጅነታችን ወራት፣ ሃሌሉያ፣ የተገናኘን ጌታ የትኛውም ነገር አይጠፋውም። በየትኛውም አቅጣጫ ሃሌሉያ እርሱ ሊመራን ወልዶናል፣ አስቦ ወልዶናል። ጌታ ስሙ ይባረክ። እነዚህ የፍጥረቱ በኩራት እንሆን ዘንድ እግዚአብሔር አስቦ ወለደን ይላል። በጣም የሚገርም ነገር ነው። እናትና አባት እንኳን ለተወለዱ ልጆች እንደው ዕጣ ፈንታዋ ምን ይሆን፣ ዕጣ ፈንታው ምን ይሆን እያሉ ይጨነቃሉ አይደለ? እንደው በዚህ አቅጣጫ ብመራው፣ እዚህ ትምህርት ቤት ባስገባው፣ ከልጅነት ጀምረን ብዙ እናወጣለን፣ ብዙ እናወጣለን፣ ስለ ልጆቻችን እናስባለን። እግዚአብሔርማ ለወለዳቸው፣ እግዚአብሔርማ አስቦ ላመጣቸው አይመራቸውም ትላላችሁ ወገኖች? ይመራቸዋል። አሜን። አቅጣጫ ይሰጣቸዋል፣ direction ይሰጣቸዋል። እግዚአብሔር ይባረክ። ያው ምንድን ነው እሱ እግዚአብሔር የተናገረን ቃል ታስታውሳላችሁ። ሰሞኑን በጣም የሚገርም ጊዜ የዚህ ዓመቱ ጅማሬ ነው። ይህ መስከረም ላይ ትንሽ መንገራገጭ አለ። በኪዳን የተሰጠንን አምልኮ ለመጠበቅ በተለያየ ሁኔታ challenge አለ። ግን የሚቆሙ ኪዳኑን የሚጠብቁትንም ኪዳኑን የሚበድሉትን እያታለለ ያስታል። ነገር ግን አምላካቸውን የሚያውቁ ግን አምላካቸውን በማወቅ የሚያገለግሉ ግን ምን ይላሉ ብለናል? ይበረታሉ። ከዛም ደግሞ ምን ያደርጋሉ? ያደርጋሉ። ጌታ ስሙ ይባረክ። ከዚህ category ነን ብለን አምላካችንን በማወቅ የምንበረታበትና የምናደርግበት ዘመን ነው ብለናል። ዘመኑ ላይ እንዲቀን የጌታን ቃል ይህንን ትንቢተ ዳንኤል ምዕራፍ 11 ቁጥር 32 ላይ ያለውን ቃል አውጀን ጀምረናል እና እግዚአብሔር እንዲመራን ደግሞ እሑድ ዕለታም ሲናገር ነበር እና ጨምሮ በውስጤ በልቤ ያለው ይሄ ነው። እና በጣም የሚገርማችሁ ነገር ለመነሻ የሚሆነን ሁለት ቃል እንድናስብ እፈልጋለሁ። ባለፈው ሳምንት ሲነበብ ነበረ። ሆሴ ላይ ያለው ቃል አንዱ ነው እና እግዚአብሔርን አውቆ በእርሱ ለመመራት መሰረታዊ ነገሮች አሉ። እግዚአብሔርን አውቆ በእርሱ ለመመራት መሰረታዊ ነገሮች አሉ እና የዚህ ሆሴ ላይ ሲነበብ ነበር፣ ትዝ ይላችኋል አይደል? እንደ መግቢያ መንደርደሪያ እንዲሆነን እሱን አነባለሁ። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ሃሌሉያ። እንደ መጨረሻ ዝናብ እርሱ ምን ይላል? በሌላ አነጋገር ይገለጣል፣ ይመጣል። ጌታ ስሙ ይባረክ። እንዴት አይነት በጣም ደስ የሚል ነገር ነው እና እንወቅ ግን እናውቀውም ዘንድ ደግሞ ምን እናድርግ? እንከተል። አሜን። መከተል ይሆንልን፣ መመራት ይሆንልን፣ አቅጣጫውን ማግኘት ይሆንልን። እና የአዲስ ኪዳን ጸሐፊ ደግሞ በጣም የሚገርመው ነገር ላይ እመጣበታለሁ እዚህ ጋር፣ በእግዚአብሔር መንፈስ እነርሱ የሚመሩ፣ ከእግዚአብሔር የተወለዱ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የማን ልጆች ናቸው ተብሏል? የእግዚአብሔር ልጆች ናቸው ተብሏል። እና እኛም የመጣነው ከየት ነው? ከእግዚአብሔር ነው። ከእግዚአብሔር ነው የተወለድነው። ዳግም የተወለድነው ከእግዚአብሔር ነው። ከእግዚአብሔር የተወለዱ ደግሞ ሃሌሉያ አቅጣጫን ያገኛሉ፣ ምሪትን ያገኛሉ። እና ምንድን ነው ታዲያ ማድረግ ያለብን? ይሄ እንደ ወገግታ ተዘጋጅቶ እንደሚያረሰርስ ጠል እንደ መጨረሻ ዝናብ ተገልጦ ያለው ያ ማለት ተገልጦ ያለው አሁን ተሰውሮ አንዳንዱ በቃ እግዚአብሔር እንደው እንዴት ነው የሚገኘው? እንደው በጭንቀት ራሱ እግዚአብሔር ለእኛ ለመገለጥ ይፈልጋል እኮ። በጣም የሚገርማችሁ ነገር እግዚአብሔር በመገለጡ ሊያስደንቀን ሊመራን ይፈልጋል። ሰው ግን ራሱን የሰወረበት እስኪመስለው ድረስ በ confusion፣ ግራ በመጋባት፣ ባለማመን የዕውር ድንብር ይሄዳል። እንደው መንገዱ የእግዚአብሔር መንገድ ወዴት ነው? እግዚአብሔርን ስናውቀው፣ አሜን፣ እንወቅ እናውቀውም ዘንድ እንከተል ሲል እንደ ወገግታ ተዘጋጅቶ እናገኘዋለን ሲል እንደ መጨረሻ ዝናብም ይመጣል ከተባለ ቃሉ የታመነ ነው። እና ግን ምን እናድርግ ታዲያ? እኛ ምን እናድርግ? እኛ አሁን እዚህ መጥተናል። በእውነት ይሄ ሕያው ቃል የታመነ ነው። እንፈወስበታለን፣ እንድንበታለን። እግዚአብሔር ይባረክ። እና ቶሎ ቶሎ ልበልና እነዚህ አንድ ሶስት ነጥቦችን እነግራችኋለሁ። እግዚአብሔር ይባረክ። በእረኝነቱ ጥላ ስር እንሁን። እኛ መጥተናል አይደል? ዛሬ ሰዎች ይኸውላችሁ የጠፋባቸውን ነገር ነው የምነግራችሁ። እግዚአብሔር እንዲገለጥ፣ እግዚአብሔር እንዲመጣ እንደ ወገግታ ሆኖ ተዘጋጅቶ ከተገኘ ምንድን ነው እሱ ታዲያ የጠፋብን? አሁን ከኛ የተሰወረው ነገር ምንድን ነው ብላችሁ ጠይቁ። አንደኛ በእረኝነቱ ጥላ ስር ያለመመራት ያለመቆም አለ። ሰውን ሁሉ ሰይጣን blind ማለት ሰውን ሁሉ እውር ያደረገበት አካሄድ ይሄ ነው። እግዚአብሔር restore ሲያደርግ፣ ሲያድስ፣ መንገዱን ሲያሳይ በልጁ በኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ ምን አለ? እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባና ወንበዴ ነው ብሎ ይላል። እርሱ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። እርሱም ሁሉም ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉትማል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህንን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ እንኳን አላስተዋሉም። በጣም የሚገርም ነው። አላስተዋሉም። ቁጥር 7 ላይ ኢየሱስ ደግሞ እላችኋለሁ፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያንም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። አሜን። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎቹ አኖራለሁ። ጌታ ኢየሱስ ክርስቶስ እንግዲህ ይህንን ነገር ሲያስተምር በጣም የሚገርማቸው ነገር አንድ ምሳሌ ብነግራችሁ በጣም ደስ ይለኛል። እኛ ድሮ በልጅነታችን አንድ በጣም የታወቀ እኛ ቤተሰብ ውስጥ ማለት ነው የአካባቢውን የህብረተሰቡን ሁሉ በጎች እየወሰደ የሚጠብቅ ኃይለ ማርያም የሚባል እረኛ ነበር እና ስሙ ይታወቃል። ኃይለ ማርያም መጣ ይባላል። እና ትናንትና ልጆች የምነግራቸው ነበረ ቃል ስንካፈል እና በጣም የሚገርማችሁ ነገር ይታወቃል። ከቀበሌ 6 የሚባል አለ ጀምሮ እየነዳ የእያንዳንዱን በግ እየሰበሰበ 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 ከከተማ ውጪ ዳርቻ የሚባል አካባቢ አለ፣ ሜዳ ነው። ወንዝ አሻግሮ ነው የሚወስዳቸው እና ቀኑን ሙሉ አውሎ ከ3 ሰዓት ጀምሮ ነው የሚወስዳቸው። ሙሉ ቀን አውሎ ወደ 11 ሰዓት ላይ ይመልሳቸዋል። እና ይህ እረኛ በጣም ይታወቃል፣ ሰው ሁሉ ያውቀዋል። እና አዲስ በግ ስትገዙ የመጀመሪያው ጊዜ ቤታችሁን እንዲያውቁ አብራችሁ ማስለመድ አለባችሁ። ማለት ሁል ጊዜ አብረን እንሸኛለን። ልክ ሊመጡ ሲሉ ደግሞ በሰዓቱ ደግሞ ጠብቀን በሩ ላይ ወደኛ እንዲመጡ እሱ ድምፁን ያውቁታል፣ በድምፁ ይለያቸዋል። ከዛ ወደ እንደዚህ አይነቱን ልምድ አብረን እናስለምድና በቃ adapt ያደርጋሉ። ከዛ በኋላ ጠዋት ላይ ስንለቃቸው አብረው ይቀላቀላሉ። ይሄዱና ረጅም ርቀት ነው የሚሄዱት። በጣም ይገርመኛል ያኔ። እና በጣም የሚገርማቸው ነገር አንዳንዴ ግን አንዳንድ ክፉ በጎች አሉ፣ ወይ ደግሞ የሚታለሉ በጎች አሉ። በሌላ direction ይሄዳሉ፣ በሌላ አቅጣጫ ይሄዳሉ። ከዛ በቃ ቢፈለግ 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 አያገኙም። እነዚህ በጎች አመፀኞች ናቸው ማለት ወይ ደግሞ ሌላ ነገር አታሏቸዋል፣ ይሄዳሉ። ከዛ እኛ አባታችን በጣም የሚገርማቸው ነገር በጎች እንዳይጠፉ የሆነ የሚደግማት ነገር አለች እና ሰዎችም ሲጠፉባቸው ይመጣሉ እና የሆነ ይደግምላቸዋል። ከዛ በጎቹ እንዲጠበቁ ሌሊት አውሬ እንዳይበላቸው ማለት ነው እንዲጠበቁ ሊጠፋም ይችላል። አንዳንዱ ግን ያው ስለሚደክም ይጠበቅና ይገኛል። ግን ልነግራችሁ የፈለኩት ምን መሰላችሁ? እነዚህ በጎች እንኳን እንደዚህ ምድራዊ የሆነ እረኛ አስለምዷቸው ሲወጡ ሲገቡ ሲጠበቁ በጣም የሚገርም ጥበቃን ያገኛሉ። ይሄ ሰው በጣም ይገርመኛል። ማለት በጎቹ አስፈላጊ የሆነውን ነገር ለማሰማራት trained ሆኖ ያወጣቸዋል፣ ያገባቸዋል። እና ይገርመኝ ነበር ይህንን ቃል እያሰብኩኝ ያ ሰው ዘመኑ ሁሉ በእንደዚህ አይነት መንገድ በጎቻችንን ከብቶቻችንን ይጠብቅ ነበረ። የእስራኤል እረኛ በተለይ ደግሞ አሁን እኛ ኢትዮጵያኖች እረኝነት በጣም እየተገረፉ ነው trained የሚደረጉት። በእስራኤል ደግሞ እንደሰማችሁት ከፊት ነው እረኛው የሚሄደው ይባላል። ከፊት ሲሄድ በጎቹ ድምፁን ይሰማሉ። በሱ ጥበቃ ስር ነው የሚሆኑት። የሚያፈነግጥ የሚያምፅ ካለ ለአውሬ ይዳረጋል፣ ለክፉ ነገር ይዳረጋል። እግዚአብሔር በጎቹን የሚጠብቅበት የራሱ የሆነ ድምፅ አለ የሚጠብቅበት። ጌታ ስሙ ይባላል። ምንድነው ታዲያ ችግሩ? አሁን በእግዚአብሔር ላለመመራት አንዱ ጥያቄ የሚሆነው ነገር ምንድነው? እሱ ማለት በእረኝነቱ ጥላ ስር መሆን። በጣም ብዙዎቹ አሁን የኛ ማለት መንፈሳዊ በጎች ሆነን ለእግዚአብሔር ተጠርተን ስንመጣ ይህንን እረኝነት reject እናደርጋለን፣ እምቢ እንላለን። አሁን ብዙ ሰው አመፀኛ ነው። ብዙ ሰው አይቀበልም። በራሱ መንገድ ይሄዳል። ለአምልኮ አይሰበሰብም። የእግዚአብሔርን ቃል ለመስማት አይሰበሰብም። በመልካም አይሰማራም። እረኞች አድርጎ ላስቀመጣቸው እንኳን አይ መደማመጥ የለም። እና እግዚአብሔር እንዴት ይመራል ብላችሁ ብትጠይቁኝ አንዱ በእረኝነቱ ጥላ ስር ስንሆን እግዚአብሔር ይመራል። አሜን። መልካም እረኛ እኔ ነኝ አለ ጌታ ኢየሱስ። ከኔ በፊት የነበሩ ሁሉ ሙያተኞች። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። እኛ ታውቃላችሁ በማረኝነት ስር ነን። የጠራን እኮ የታመነ እኮ ነው ወገኖች፣ የታመነ አምላክ እኮ ነው እኮ። ዛሬ value ዎቻችን እነዚህ እሴቶቻችን ተሸርሽረዋል። በቤቱ ለመውጣትና ለመግባት ኃይል እስክናጣ ድረስ እግዚአብሔር የሚመራበትን የሚያሰማራበትን ይሄንን እሴት አጥተናል፣ አፈንግጠናል። አመፀኝነትን እንለማመዳለን። እግዚአብሔር በእረኝነቱ ጥላ ስር እንድንሆን ይፈልጋል። እግዚአብሔር የሚመራው ሕዝብ ምስጉን ነው። በእግዚአብሔር የሚመራ ቅድም እንዳልነው aggressive የሆነ አምልኮ ማለት በማህበር ውስጥ ጌታን እንድናመልክ የተቀደሱ እጆችን ከልባችን ጋር ወደ እግዚአብሔር እንድናነሳ በዛ ጉሮሮ ውስጥ በዛ ማህበር ውስጥ እግዚአብሔር በረከትን ሊለቅ ወዷል፣ ሊፈውስ ወዷል። ዛሬ ያማንልን ያለው እንድናፈነግጥ ከበጎች ውስጥ ማለት ከማህበር ውስጥ እንድንወጣ የሚያደርገን ነገር ምንድን ነው? እግዚአብሔር ወገኖች አሰራር አልቀየረም፣ አሰራር አልቀየረም። ፈውሱ እዛ ውስጥ አለ፣ ኃይሉ እዛ ውስጥ አለ። እግዚአብሔር ዛሬ ልጆቹን ይመራል። አሜን በሉስ። እግዚአብሔር የጠራቸውን ይመራል፣ ድምፁን ያሰማል። ጌታ ስሙ ይባረክ። ዛሬ restore እንድናደርግ እንድንፈወስ ወገኖቼ በእግዚአብሔር እረኝነት ጥላ ስር ይመቸኛል እንበል። ይመቸኝ፣ ይሻለኛል። ልቤ እያማለለ እምቢተኝነትን እየተለማመደ አመፅን እየተለማመደ ካለበት ነገር ፈውሰኝ እንበል። እግዚአብሔር የሚፈውስ አምላክ። ዳዊት ይህን ነገር ይለማመድ ነበር። ያው በመዝሙር 23 ላይ እንደምታውቁት እግዚአብሔር ምን ነው አለ? እግዚአብሔር እረኛዬ ነው። ሃሌሉያ! እግዚአብሔር እረኛው የሆነ ሰው የሚያጣው ነገር የለም። እግዚአብሔር የሚመራው የሚያጣው ነገር እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። ለምን? ይሄ አሁን ኃይለማርያም የሚባለው እረኛ በጣም የሚገርማችሁ ነገር በጎቻችንን አንዳንድ ጊዜ በጣም ከልሎ ተስገብግበው ከመጡ ዛሬ እንዴት ነው የዋለው? አላበላቸውም እንላለን፣ ጥሩ አላሰማራቸውም እንላለን። ምድራዊ እረኛ እንኳን በጎቹ ያሰማራል። መልካም ውሃ ወዳለበት ሳር ወዳለበት ያሰማራል። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እርሱ ምን ያደርገኛል? በለመለመ መስክ ቤት በለመለመ መስክ ያሰማራኛል። ወገኖቼ እግዚአብሔር እግዚአብሔር በዚህ ይባርከን። አሜን። መርህ እኮ አለ እኮ ወገኖች፣ እግዚአብሔር በጥላው እንድንሆን ነው የሚፈልገው። አሁን ብዙዎቹ መመራትን እምቢ ብለዋል። ከጉሮኖ ወጣ እያሉ ነው ያሉት። በእኛ ዘንድ ግን አይሆን አይሁን። አሜን። እግዚአብሔር የሚመራበት፣ እግዚአብሔር አቅጣጫ የሚሰጥበት መንገድ ይሄ ከሆነ እግዚአብሔር ነው እረኛችን ለኛ። ሌላ እንደ ወንበዴ ያለ የሚያታልለን መሪ ሊሆን እረኛ ሊሆን አይችልም። ከኔ በፊት ሌሎች ነበሩ፣ እኔ ነኝ መልካም እረኛ አለ ጌታ ኢየሱስ። መልካም እረኛ ኢየሱስ ነው። አንቺን የጠራ፣ እኔን የጠራ፣ ያሰማራን ጌታ። ወገኖች በየትኛው coverage ውስጥ ነው ያለነው? በየትኛው ጉሮኖ ውስጥ ነው ያለነው? እንዴት ነው ውስጣችንን deep inside ውስጣችንን ስንሰማ እንዴት ነው ያለነው? ልባችንን ለሚያማልለው ነገር ራሳችንን እንሰጣለን። ዛሬስ እግዚአብሔር እንደ coverage ማለት ጥላ ሊሆነን በሰጠን በኢየሱስ ጥላ ውስጥ ነው ያለነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለባሪያዎቹ ለቤተ ክርስቲያን የሰጠው መርህ አለ። ደግሞ በዛ ጥላ ውስጥ ስንሆን እግዚአብሔር ምን ይለናል? ይመራናል። በሉ እስኪ እግዚአብሔር ይመራናል። ወገኖቼ በእግዚአብሔር መመራት መታደል ነው። በእግዚአብሔር መመራት መታደል ነው። በእግዚአብሔር መንፈስ መመራት መታደል ነው። ልጅነት ነው። ከልጅ አሁን አንዳንዱ ልጅ ነኝ ይላል፣ ግን አይመራም። Benefit ኡን አይወስድም፣ በረከቱን አይወስድም። ልጅ ነኝ ይላል፣ ግን በእግዚአብሔር አይመራም። ልጅ ከሆነ በማን ነው የምንመራው ወገኖች? እስቲ በእግዚአብሔር መንፈስ በሉ እስቲ። የእግዚአብሔር ልጆች የሆኑ በእግዚአብሔር መንፈስ ይመራሉ። እና ለምንድን ነው case ኡ ስንል በእረኝነት ጥላ ስር ያለመሆን፣ እምቢተኝነት፣ አመፀኝነት አለ። ዛሬ ይፈውሰን፣ ዛሬ ያድነን። ከኛ ይጀምር ወገኖቼ። በጣም እንደ ታላቅ ሰራዊት ሊጠራን ይፈልጋል። እምቢ ቅድም ብያቸዋለሁ። Violent ማድረግ ያለብን ማለት ኃይለኛ መሆን ያለብን እንዲህ እንዲህ አይነት እውነቶችን ቸል ሲል ልባችን መታገስ የለብንም። በእረኝነቱ ጥላ ውስጥ እግዚአብሔር ይመራል። እግዚአብሔር ይፈውሳል። እግዚአብሔር በመልካም መስክ ላይ ያሰማራል። ዛሬም ይሄ አልተከለከለም። ዛሬም ይሄው አሰራር አለ። ጌታ ስሙ ይባረክ። እና አንደኛው ነገር እረኝነቱ ስር መሆን፣ በእረኝነቱ ስር ሆናለሁ በሉ እስቲ። አሜን። በሱ ጥላ ስር እሆናለሁ በሉ እስቲ። ዛሬ ሰዎች እየሰበኩን ያለው ሁኔታ እየሆነ ያለው ነገር ከእግዚአብሔር guidance ከእግዚአብሔር አቅጣጫ የሚያወጣን ነገር እምቢተኝነት ነው እና ይህንን ነገር እግዚአብሔር ይፈውሰን። ሁለተኛ መቅረብ ያስፈልጋል። እግዚአብሔር እንዲመራ ምን ማለት ያስፈልጋል አልኩኝ? እስቲ መቅረብ በሉ እስቲ። አዎ መቅረብ ያስፈልጋል። የእረኛውን ድምፅ ለመስማት የሚመራውን ጌታ ለመስማት ምን ማለት ያስፈልጋል? መቅረብ ያስፈልጋል። አሁን ብዙ ሩቅ ሆነን ነው ያለነው። አንዳንድ ጊዜ በደንብ እንዲሰማ ወደሚናገረው ድምፅ ወደሚጣራው ድምፅ ጆሮአችንን እናደርጋለን አይደል? እንቀርባለን አይደል? እስቲ ዝም በሉ እንላለን። የእግዚአብሔር ቃል በመዝሙር 34 ቁጥር 5 ላይ ምን ይላል? እግዚአብሔርን መቅረብ እንዳለብን ይናገራል። ወደ እግዚአብሔር ምን በሉ ቅረቡ፣ ምን ይልላችኋል? ያበራላችሁ። አሁን ምንድን ነው ለውጡ? ምንም በቃ ያም በቃ ምንም መንገዱ እንደጠፋበት ነው የምንለው እንላለን። ግን ወገኖቼ ለምንድን ነው እንደዛ እንድንል የሚያደርገን? በጨለማ እንድንመላለስ ያደረገን፣ ምንም ለውጥ የሌለው ህይወት እንድንኖር ያደረገን ነገር ምንድን ነው? እሱ አለመቅረብ ነው። ሰው ወደ እግዚአብሔር ሲቀርብ እግዚአብሔር ምን ይላል? ያበራል። አሜን። የተሰወረውን ነገር ይገልጠዋል። ወደ እግዚአብሔር ቅረቡ እርሱ ሃሌሉያ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ብሎ ከመከራ ሁሉ አዳነው ከሚለው ቃል ጋር ነው ይህንን ክፍል የሚናገረው። እግዚአብሔር ይባረክ። ሃሌሉያ ሃሌሉያ። ወደ እርሱ ቅረቡ። ዛሬ መቅረብ ይሁንልን። ጌታ ስሙ ይባረክ። መቅረብ ይሁንልን። ጌታ እንድንቀርብ ይፈልጋል። ሌላው ጌታ በልባችን በውስጠኛው ልባችን ውስጥ ይናገራል። እኔ በጣም ሰፋ አድርገን ብናይ በጣም ደስ ይለኛል። እግዚአብሔር ይባረክ። ከጊዜያችን አንጻር ብዙ አላቆያችሁም። በሰው ልብ ብዙ ሀሳብ የሚወተውት ሀሳብ የሚነጠርቅ ሀሳብ አለ። እንደምታውቁት በዚህ ዥው የሚል በዚህ ዥው የሚል ጫጫታ አለ፣ ድምፅ አለ። ግን እግዚአብሔር በልባችን ውስጥ ከብዶ አለ እና በጣም የሚገርማችሁ ነገር የእግዚአብሔር ቃል ሲናገር በሰው ልብ ብዙ ሀሳብ አለ፣ ልብ ውስጥ ያለው ሀሳብ አይፈጸምምና የእግዚአብሔር ሀሳብ ግን የእግዚአብሔር ድምፅ ግን እርሷ ትጸናለች። በሰው ልብ ውስጥ ነው ይቺው ሀሳብ ይቺው ድምፅ ያለችው ቤት ነው፣ በሰው ልብ ውስጥ ነው። በሰው ልብ ውስጥ ነው። በጣም የሚገርማችሁ ነገር ምሳሌ 20 ቁጥር 5 ላይ የሰው ልብ ሀሳብ እንደ ጥልቅ ውሃ ነው፣ አስተዋይ ሰው ግን ከዚያ ቀድቶ ያወጣል። ስናስተውል በልባችን ውስጥ እግዚአብሔር ይናገራል። ካላስተዋልን፣ በበሽታ ውስጥ ከሆነ፣ በግርግር ውስጥ ከሆነ ልባችን ብዙ ሀሳብ ስለሚያስተናግድ እነዛን ሁሉ ለማወቅ ብንሞክር የእግዚአብሔርን ሀሳብ የእግዚአብሔርን ድምፅ ማግኘት አንችልም። ምን ማለት ይፈልጋል የሚለው አስተዋይ ግን ከጥልቁ ከዛ የእግዚአብሔርን ድምፅ የእግዚአብሔርን እረኝነት ያገኘዋል፣ ይቀዳዋል ይላል። እግዚአብሔር ይባረክ። የሰው ልብ ብዙ ሀሳብ እንደ ጥልቅ ውሃ ነው፣ አስተዋይ ሰው ግን ከዚያ ቀድቶ ያወጣል። እግዚአብሔር ይባረክ። እንድናስተውል ይርዳል። በልባችን ውስጥ ብዙ ነገር አለ። የእግዚአብሔር ሀሳብ እዛ ውስጥ ነው። የሚገርማችሁ እግዚአብሔር በልባችን ውስጥ ይናገራል። ግን ልባችንን የሚንጫጫውን ነገር ሁሉ ጸጥ አድርገን ከእግዚአብሔር ለመስማት ካልፈቀድን ያንን ነገር ማግኘት አንችልም። ጌታ ስሙ ይባረክ። እንግዲህ ይህንን ቅድም ያልነው በጣም ኃይለኛ መሆን ስለሚጠበቅ ዛሬም በአምልኮ ኃይለኞች እንድንሆን ጌታ ይርዳል። አሜን። የሰው ቁጥር ሁኔታ ምናምን አትዩ፣ ይደላችሁ። እግዚአብሔር ይባረክ። አንዳንድ ጊዜ አንዳንድ ሰዎች ይህንን መንፈስ የሚታየው ለአምልኮ violent የሚሆኑ ማለት ብቻቸውን ሆነው የሚያምኑ፣ አንተ ይገባሃል፣ አምልኮ ይገባል፣ የተቀደሱ እጆችን ከልቤ ጋር አነሳለሁ። ሃሌሉያ። ሁሉ በመንፈስ እንዲሆን እንደው መቼስ ምን ይደረጋል፣ ሰው የለም እንደው ባዶ ከሚሆን የሚል አይነት አስተሳሰብ ጠላት የሚያመጣው ድምፅ ሲያመጣ እምቢ ማለት reject ማድረግ መቻል አለበት። ኃይለኞች የሚለው ይህንን ነው። በጣም ብዙ ኃይለኞች አሉ፣ ግን ከዛ ኃይለኝነት በላይ እናንተ violent ብታደርጉ ኃይለኛ ብትሆኑ ይህንን መንግስት ይህንን የእግዚአብሔር ሀሳብ ምን ማድረግ ይሆናል? መናጠቅ፣ ለእናንተ ማድረግ፣ ለራሳችሁ ማድረግ ይሆናል። እግዚአብሔር ይባረክ እና አምላኪዎች እንድንሆን ጌታ ይርዳን። አሜን። እግዚአብሔርን በማምለክ ውስጥ፣ በጸጥታ ውስጥ፣ ሌሎችን ባለማየት ውስጥ እግዚአብሔር የሚፈልገውን ነገር ጠሉን እንዲያረሰርስ ማለት የጠለቀውን ነገር መቅዳት እንድንችል፣ በጠሉ የሚያረሰርሰው ያ ድምፅ የሚሰማበትን የጠለቀው ነገር ማግኘት ወደምንችልበት ነገር የምንመጣው ጌታን ስናመልክ ነውና አምልኮ ደግሞ እግዚአብሔር ያብዛልን። አሜን። እግዚአብሔር በዚህ አምልኮ ይባርከን። በጠሉ የሚያረሰርስ ከጠሉ እንድንቀዳ ከጠለቀው ነገር ውስጥ እንድንቀዳ የሚያደርግ አምልኮ ነው እና ከሰማይ በመውረድ ከታች የሆነው ጥልቅ ውሃ በመስጠት ዮሴፍን ሲባርከው፣ የእስራኤልን ሲባርከው በሰማይ በረከት ጠል ይባርክ ይላል። ይሄ በጣም የሚገርማችሁ ነገር ይሄ አፈር ይሄ ምድር ዝናብ ሲያረሰርሰው ውሃ ሲመጣበት ሲጠልቅ ውሃው ምንድን ነው የሚሆነው? አሁን በጋው ውሃ የለም ማለት ደረቅ ይሆናል አይደል? ክረምት በመጣ ጊዜ ዝናብ በመጣ ጊዜ ምን ይሆናል? ምድር እንኳን ምን ትሆናለች? ፍሬዋን ትሰጣለች አይደል? መብቀል ያለበት ነገር ይበቅላል። ከየት መጣ እስክትሉ ድረስ ምን የማይበቅል አለ? አፈር ውስጥ ዘር አለ። አይገርማችሁ? ዘር አለ። ግን ምን ይፈልጋል? የሚያረሰርሰው። ይህንን ጠል ሰማይ ሲለቀው በጠሉ ሲያረሰርሰው ምድር እንኳን ፍሬያማ ይሆናል። እግዚአብሔር ይባረክ። በአምልኮ ጠል ውስጥ እግዚአብሔር የተሰወረውን ነገር ያልታየውን ዘር እንድናወጣ፣ ድምፁን እንድንሰማ፣ የጠለቀውን ነገር እንድናውቅ ያደርጋል። አሜን። አግኝደላችሁ ከጫጫታው ከሁኔታ ሁሉ ወጥተን እግዚአብሔር ሲያረሰርሰን በአምልኮ ጠል ስንረሰርስ እግዚአብሔር የተሰወረውን ነገር፣ ዘር የሌለ ይመስላል አይደል? ምድር እንኳን አሁን በቃ በጠሉ ስትረሰርስ ግን በጣም ለምለም ትሆናለች። የደረቀው ነገር ሁሉ፣ ምድረ በዳ የሆነው ነገር ሁሉ በጠሉ ሲረሰርስ ፍሬው ከምድር ውስጥ ይወጣል። በአምልኮ ስንረሰርስ፣ እግዚአብሔር ማምለክ ስንጀምር፣ የእግዚአብሔር መንፈስ እኛን ሲያረሰርሰን ከውስጣችን ያልታሰበ የሌለ ነገር፣ በጣም የሚገርም ነገር መውጣት ይጀምራል። መመራት ማለት እዛ ውስጥ አለ። እግዚአብሔር ይባረክ። እግዚአብሔር በአምልኮ ይባርከን። አሜን። Focus ደግሞ ሌላው ነገር በጣም ትኩረታችንን ከሚነጥቅ፣ ይሄ በጣም ትኩረት የሌለው የባዘነ እዛም እዛም የሚል ማንነት ካለ እግዚአብሔር አይናገርም። እና በ focus ውስጥ፣ በትኩረት ውስጥ ትኩረት ስንሰጥ እግዚአብሔር ይባርከናል። ጊዜያችንን ስንሰጥ ልክ እንደዚህ ማለት ነው። አሁን አንዳንዶች የሉ ማለት ነገሮቻቸውን የሚያነሳሳ ነገር የለም፣ ግን በእግዚአብሔር ቤት ነው ያለው። አደባባዩ ላይ እግሮቻችሁ ረግጠዋል። እግዚአብሔር ስሙ ይባረክ። ይህንን ነገር ያብዛልን። ጊዜያችንን ስንሰጥ፣ ማለዳ ለእግዚአብሔር focus የሚገባውን ነገር ስንሰጥ እግዚአብሔር በዛ ውስጥ ደግሞ መልካምን ነገር ያደርጋል። ስናሰላስል፣ የእግዚአብሔር ነገር meditate ስናደርግ ያንን ፍሬ ያወጣዋል። ጌታ ስሙ ይባረክ። ቆመን ጸልየን እንጨርሳለን። ዛሬ በእውነት በዚህ በረከት ይባርከን። እግዚአብሔር ይባረክ። አሜን። እንዴት በእግዚአብሔር እንመራለን? እግዚአብሔር የሚመራ አምላክ ነው። እግዚአብሔር አቅጣጫን የሚሰጥ አምላክ ነው። ጌታ ስሙ ይባረክ እና ይህንን ነገር ያብዛል። በዚህ መንፈስ እግዚአብሔር ይባርክ። ሃሌሉያ። በጠሉ ያረስርሰን። እናንተ ወገኖቼ በጣም ጥቂት ናችሁ። ዛሬ ትክክለኛውን ነገር መርጣችኋል። አይጥፋባችሁ። እግዚአብሔር ኃይለኞችን ይፈልጋል። እግዚአብሔር የሚናጠቁትን ይፈልጋል። እግዚአብሔር የሚፈውሳቸውን፣ የሚያድናቸውን፣ ነገር ሁሉ የሌለ በመሰለው ሰው ሁሉ በሰፊው መንገድ እየሄደ ባለበት የሚሄዱትን አይደለም። በዚህ መንገድ እውነተኛ በሆነው መንገድ የሚሄዱትን ይባርካቸዋል። ጌታ ሆይ፣ ሃሌሉያ፣ ከመስመር እንዳንወጣ፣ አቅጣጫን እንዳንስት፣ እግዚአብሔር በዚህ በመጡት ላይ እግዚአብሔር ሆይ ሌላው በሄደበት መንገድ እንዳይሄዱ፣ በመንገዱ ላይ እንዲገጠገጡ፣